ሰላም ሰላም ውድ የማንቸስተር ዩናይትድ ቤተሰቦች፣ እንዴት ናችሁ? በያላችሁበት እነሆ ሰዓታችንን ጠብቀን የዩናይትድ ዜናዎችን ብቻ ይዘን ተገኝተናል። ክቡራን አድማጮች፣ ዛሬ ዩናይትድ በሜዳው በኤፍኤ ካፕ አራተኛ ዙር ተጠባቂ ጨዋታ አለው። ከሌስተር ሲቲ ጋር የሚጫወት ነው የሚሆነው። ስለዚህ ጨዋታ ሰፋ ያለ ዝርዝር መረጃዎችን ይዘናል አድማጮች። ይህን ጨዋታ የተመለከቱ በተለይ አሞሪም ትላንት ጋዜጣዊ መግለጫ በሰጡበት ወቅት ሁለት ለዩናይትድ አዳዲስ ተጫዋቾች የመሰለፍ እድል ሊሰጡ እንደሚችሉ ፍንጭ የሰጡበት ጋዜጣዊ መግለጫ ነው። እነማን ናቸው ሊሰለፉ የሚችሉት የሚለውን የምናወራ ይሆናል አድማጮች። ከዛ ውጪ በርከት ያሉ ዜናዎች ዩናይትድን በተመለከተ በየሰዓቱ ይወጣሉ። እንደምታውቁት በተለይ የትላንት ጋዜጦች በዩናይትድ የአጥቂ መስመር ዝውውር ጋር በተያያዘ አንድ አራት ተጫዋቾችን ስም አንስተው አውርተዋል። በተለይ በስፋት የተወራላቸው አጥቂዎች እንደነ ሃሪ ኬን እና ቪክቶር ጎኬሬስን የመሳሰሉ ተጫዋቾች፣ ሌሎችም አሉ። ሁለት ከዩናይትድ ጋር የቅድመ ዝውውር ስማቸው ከወዲሁ እየተነሳ ይገኛል። ወጣ የተባለው መረጃ ምንድን ነው? ስለ እነኚህ ተጫዋቾች የሚታመኑ የዜና ምንጮች ያወጧቸው መረጃዎች ምንድን ናቸው የሚለውን በስፋት የምናይ ይሆናል። የፖል ፖግባን ቀጣይ ክለብ በተመለከተም አዲስ የወጣ መረጃ አለ አድማጮች። ከዩናይትድ ጋር ስሙ ተያይዞ መነሳቱ ፖግባ ይታወቃል። ትላንት የወጣው መረጃ ግን በፖግባ እና በወኪሉ ያለው ቀጣይ እቅድ ምን እንደሆነ በግልጽ ያሳየ ሆኗል። ይህ መረጃ ምንድን ነው የሚለውን የምታደምጡ ነው የሚሆነው። ዩናይትዶች ሆይለንድን ሊሸጡት ዝግጁ ስለመሆናቸውም ተገልጿል። ቀጣይ ክረምትን እየጠበቁ ነው ያሉት። የመጨረሻ የዩናይትድ season ኑ ይሆናል ወይም አሞሪም የሚሰጡት የመጨረሻ እድል ነው ለሆይለንድ ተብሎ ተገልጿል። ይህንንም የምታዩ ይሆናል። ብቻ በርከት ያሉ ነገሮች ይኖራሉ አድማጮች። እንደተለመደው ሁል ጊዜ እንደምታደርጉት እንደምታበረታቱን ቪዲዮን like በማድረግ ጀምሩት። የትኛውንም ሀሳብ አስተያየታችሁንም መስጠት ትችላላችሁ አድማጮች። አዲስ ከሆናችሁ ለቻናላችን subscribe በማድረግ እንድትከታተሉን እየጋበዝኩ ከመሻገሪያው ሙዚቃ በኋላ መልሳለሁ። መልካም ቆይታ። ከዛሬው የኤፍኤ ካፕ ጨዋታ በጣም አጠር ያለ መረጃ ልጀምር አድማጮች። ስለዚህ የኤፍኤ ካፕ ጨዋታ ዝርዝር መረጃዎችን እዚሁ ቻናላችን ላይ ቀደም ተብሎ ተፖስቷል። ምስሉ ላይ እንደምታዩት screen ኑ ላይ አድማጮች፣ መለስ ብላችሁ ወደኋላ ቻናላችን ላይ ይህን ዜና ከጨረሳችሁ በኋላ ተመልሳችሁ ስለ ዛሬው ጨዋታ ሰፋ ያለ ዝርዝር መረጃ ከዚህ ቪዲዮ ማግኘት እንደምትችሉ ልጠቁማችሁ። ከዛሬው ጨዋታ በፊት አስቀድመው አሞሪም ጋዜጣዊ አስተያየት ሰጥተው ነበር እና ብዙ ጥያቄዎች ሊነሱላቸው እንደሚችሉ መገመት ቀላል ነው። ያው አድማጮች፣ በተለይ አዳዲስ ፈራሚዎችን በተመለከተ እንደሚጠበቀው ከጋዜጠኞች ጥያቄ ቀርቦላቸው አሞሪም ምላሽ ሰጥተውባቸዋል። ብዙ ጊዜ የሚጠየቁትን የማርከስ ራሽፎርድ ጥያቄ ሁሉ ሳይቀር ጥያቄ ቀርቦላቸው ነበር። አሁን ራሽፎርድ የአስቶን ቪላ ተጫዋች ነው፣ ስለዚህ እኔን አትጠይቁኝ፣ ኡናይ ኢምሬን ሂዱና ጠይቋቸው አይነት የሚል ምላሽ ነው የሰጡት በራሽፎርድ ጉዳይ ማለት ነው። በዶርጉና በሄቨንም ጉዳይ አስተያየታቸውን ሰጥተዋል። በዛሬው ጨዋታ ላይ ምናልባት ሁለቱ ተጫዋቾች የመሰለፍ እድል ሊያገኙ እንደሚችሉ ፍንጭ የሰጡበትን አይነት አስተያየት ነው የሰጡት። ለዩናይትድ የመጀመሪያ ጨዋታቸውን ሊያደርጉ እንደሚችሉ ሁለቱ ተጫዋቾች ጠቁመዋል። ሌስተር እና ማንቸስተር ዩናይትድ ሲገናኙ በዚህ season ብቻ አሁን ለሶስተኛ ጊዜ ነው። ባለፈው October ላይ እንደምታስታውሱት በካራባኦ ካፕ በአራተኛ ዙር ጨዋታ ተገናኝተው ዩናይትዶች 5-2 በሆነ ውጤት አሸንፈው ሌስተር ሲቲን ጥለው ወደ ቀጣይ ዙር አልፈው ነበር። እንደዚሁም ማለት ነው ከ10 ቀን በኋላ በሊጉ የፕሪሚየር ሊግ ጨዋታ በኦልትራፎርድ አድርገው ዩናይትዶች ሌስተር ሲቲን 3-0 በሆነ ውጤት ማሸነፋቸውም ይታወሳል። ስለዚህ በዚህ season ብቻ ሁለቱ ቡድኖች የሚያደርጉት ዛሬ ሶስተኛ ጨዋታቸው ይሆናል ማለት ነው። በኤፍኤ ካፕ ተገናኝተዋል። ስለዚህ ዩናይትዶች የዛሬውን ጨዋታ አሸንፈው ሌስተር ሲቲን የሚጥሉ ከሆነ ለሶስት ተከታታይ ጨዋታ በአንድ season የሚያሸንፋቸው ይሆናል ማለት ነው። እንግዲህ አራተኛም ዙር ጨዋታ በፕሪሚየር ሊጉ እንደሚገናኙ ሁለቱ ቡድኖች ይታወቃል። ከዛሬው ጨዋታ በፊት አሞሪም በሰጡት ጋዜጣዊ መግለጫ ጋዜጠኞች አዳዲስ ፈራሚዎች ይሰለፋሉ ወይ ብለው ጠይቀዋቸው ነበር። በተለይ ጋዜጠኞች የጠየቁት ዶርጉና ሄቨንን የተመለከተ ጥያቄ ነው። ሲመልሱ እናንተ ሰዎች መታገስ ይኖርባችኋል በሚል ነው ምላሽ የሰጡት። ጨዋታው እስኪደረስ ድረስ፣ እስከ ምሽቱ ድረስ መታገስ ይኖርብናል። ሁለቱም ተጫዋቾች ግን ለመጫወት አሁን ዝግጁ እንደሆኑ ላረጋግጥላችሁ እችላለሁ ሲሉ ነው እንግዲህ አስተያየት የሰጡት። ስለዚህ እዛ ቦታ ላይ ተከላካይ መስመር ላይ ማርቲኔዝ መጎዳቱን ተከትሎ አሁን ሁለት ተጨማሪ አማራጮች ወይንም solution ኖች አሉን፣ ስለዚህ ልንጠቀማቸው እንችላለን በሚል ነው እንግዲህ አሰልጣኙ ሁለቱን ተጫዋቾች የመጀመሪያ የመሰለፍ እድል በዩናይትድ ማሊያ ሊሰጧቸው እንደሚችሉ በዚህ መልኩ ምላሽ የሰጡት። ሌላው ግን አድማጮች፣ ሁላችንም የዩናይትድ ቤተሰቦች ልናየው የምንጓጓለት አንድ ተጫዋች አለ። ይህም የአጥቂ መስመር ተጫዋች ነው። ስለ ቺዶ ኦቢ ማርቲንስም እንደዚሁ ጥያቄ ቀርቦላቸው ነበረ። አሰልጣኙ ምላሽ ሰጥቷል። ምን አሉ የሚለውን የምነግራችሁ ይሆናል በኋላ። ግን አሰልጣኙ አሁን በተለይ ባሏቸው striker ኦች ደስተኛ እንዳልሆኑ የሚጠቁሙ አስተያየቶችን እየሰጡ ነው። ብዙ መረጃዎችን በዚህ ጉዳይ እየወጡ ነው ያሉት። ካሏቸው ንጹህ የ9 ቁጥር striker ተብለው ከሚጠሩ ተጫዋቾች ወደ 108.5 ሚሊዮን ፓውንድ በዝውውር ሂሳብ ነው ያወጡት እና እነኝህን ሁለት ተጫዋቾች ሆይለንድና ዘርክዚን ሲያስፈርሙ ቡድኑ ያለበትን ጎል የማግባት ችግር ይቀርፋሉ ብለው ያመጧቸው ናቸው። ግን እንደታሰበው የሆኑ ጎል እያስቆጠሩላቸው አይደለም። ለምሳሌ ሆይላንድ አሁን በዩናይትድ ማሊያ ካስቆጠረ ወደ 13 ያህል ጨዋታዎች አልፈውታል። ዜርኪዝም እንደዚሁ ለመጨረሻ ጊዜ ጎል ያስቆጠረው ካስታውሳችሁ ኤቨርተንን በአስደናቂ ብቃት በኦልትራፎርድ 4-0 ባሸነፉበት የ December አንዱ ጨዋታ ላይ ነበር። ከዛ ጊዜ ጀምሮ ተጫዋቹ ጎል አላስቆጠረም። ማስቆጠር ብቻ አይደለም አድማጮች፣ የዩናይትድን ጨዋታ በተመለከትንባቸው የተለያዩ ግጥሚያዎች ላይ እነኚህ ተጫዋቾች ጎል ለማስቆጠር ሁሉ የቀረቡ አልነበሩም። የጎል እድሎችን እንደዚሁ ፈጥረው ብዙ ኳሶችን ሞክረው በተጫዋቾች የባከኑባቸው፣ ግብ ጠባቂዎች የያዘባቸው ብለን የምንከላከልላቸው አይነት እንቅስቃሴ እንኳን አይደለም በዩናይትድ ቤት እያደረጉ የሚገኙት ማለት ነው። እና ከዚህ በኋላም በዩናይትድ ቤት ጎል እንደሚያስቆጥሩ ካለፉት እንቅስቃሴዎች አይታችሁ ልትናገሩላቸው በ confidence የምትችሏቸው አይነት አጥቂዎች አይደሉም ማለት ነው። በጣም ክፍተት አለ፣ ብዙ መስራት እንዳለባቸው፣ ለጎሉ መቅረብ ሳይሆን እየራቁ ያሉ አጥቂዎች እንደሆኑ ነው በዩናይትድ ቤት መታዘብ የምትችሉት። ለዚህ ማጠናከሪያ ብዙ መረጃዎችን ልሰጣችሁ እችላለሁ አድማጮች። ለምሳሌ ዜርክዚ የፕሪሚየር ሊጉ የጨዋታ style እንዳልተመቸው ማየት ትችላላችሁ። ልጁ በእርግጥ skill አለው፣ ኳስ ይችላል፣ ግን በጣም ዘገምተኛ ነው። ከፕሪሚየር ሊጉ ፍጥነት ጋር ተጫዋቹ እንደዚሁ adapt ማድረግ ከብዶታል። Physically ም ቢሆን ከፕሪሚየር ሊግ ተጫዋቾች ጋር በደንብ በ physical የመጣጣም አይነትና ታግሎ ኳሶችን የማሸነፍ ችግር አለበት። ለፕሪሚየር ሊጉ እጅግ አስፈላጊ የሆኑት ሩጫ፣ ፍጥነትና physicality ወይንም በእርግጥ physical አለው ተጫዋቹ፣ physical አላነሰውም፣ ግን ጥንካሬን በተመለከተ ተጫዋቹ ክፍተት ስላለበት እነኝን ሁለት ነገሮች መቋቋም ያቃተው ነው የሚመስለው። ዜርክዚ 34 ያህል ጨዋታዎችን ለዩናይትዶች አድርጎ ተጫዋቹ እስካሁን ያስቆጠረው አራት ጎል መሆኑን ስትረዱና ተጫዋቹ የ9 ቁጥር ቦታ ተጫዋች መሆኑን ስታውቁ ተጫዋቹ የሚጠበቅበትን ያህል ለዩናይትድ እያልሰራ እንደሆነ በደንብ ትረዳላችሁ። ሁለቱም ተጫዋቾች ምናልባት በባለፈው የክሪስታል ፓላሱ ጨዋታ ላይ bench መደረጋቸው ደግሞ ምን ያህል አሰልጣኙ አሞሪም በሁለቱ ተጫዋቾች እምነት እያጡ እንደመጡና አዲስ ነገር ለመሞከር አሁን ዝግጁ እንደሆኑ ነው የሚያሳዩ። የፕሪሚየር ሊግ እጅግ በጣም ወሳኝ ጨዋታ ነበር የፓላሱ ጨዋታ እንደምታውቁት። በዚህ ጨዋታ ላይ ሁለቱን ተጫዋቾች በማስቀመጥ ነው ኮቢ ማይኖን ሀሰተኛ 9 ቁጥር ቦታ ላይ በማሰለፍ experiment ኡን የሰሩት ማለት ነው። ምንም እንኳን ይሄ experiment ባይሰራላቸውም ቡድናቸው በሁሉም ረገድ በፓላስ ተበልጦ 2-0 በሆነ ውጤት ቢሸነፍም experiment ኡን ግን ሞክረውታል። አሞሪም ድፍረቱን አግኝተዋል ማለት ነው። ዩናይትድ 3 ነጥብ ባጣበት ጨዋታ ላይ ሁለቱን ተጫዋቾች አስቀምጠው ኮቢ ማይኖን ይበልጥ ወደፊት ገፍቶ በሀሰተኛ 9 ቁጥር ቦታ ላይ እንዲጫወት አድርገው ሊሞክሩት ችለዋል ማለት ነው። ይሄም ወደፊት በዩናይትድ ቡድን ውስጥ በተለይ ክረምት የዝውውር መስኮት ሲመጣ ብዙ ለውጥ ሊያደርጉ እንደሚችሉ አሰልጣኙ አሁን ምንም አይነት አማራጭ ስለሌላቸው ተጫዋቾቹን እየተጠቀሙ እንደሆነ ያመላክታቸዋል ማለት ነው። ለዚህ ሌላኛው ማሳያ የሚሆነው ዩናይትድ በዘንድሮ የፕሪሚየር ሊግ ጨዋታ ላይ በጣም ዝቅተኛ ጎሎችን ካስቆጠሩ ቡድኖች መካከል አንዱ እየሆነ መጥቷል ማለት ነው። ዩናይትድ በ24 የፕሪሚየር ሊግ ጨዋታ 28 ያህል ጎሎችን ብቻ ነው ዩናይትድ በዚህ season ማስቆጠር የቻለው ማለት ነው። 18ኛ ደረጃ ላይ ከተቀመጠው ከሌስተር ሲቲ 3 ጎል ብቻ ነው ዩናይትድ አብላጫ ማስቆጠር የቻለው ማለት ነው። የፕሪሚየር ሊጉ መሪ ከሆነው ሊቨርፑል ደግሞ በግማሽ ያነሰ almost ጎሎችን ዩናይትድ አስቆጥሯል። ሊቨርፑል ከ48 አካባቢ ጎሎችን በፕሪሚየር ሊጉ እንደዚሁ ማስቆጠሩ ይታወቃል ማለት ነው። ስለዚህ የሚያሳየው ዩናይትድ በፕሪሚየር ሊጉ ሊወርዱ ከፍተኛ የሆነ ትግል እያደረጉ ያሉ ቲሞች ጋር ነው ማለት ነው ብዙ ጎል በማስቆጠር እየተፎካከረ የሚገኘው። እንደ ሊቨርፑል እና አርሰናል ግን ከዩናይትድ በእጥፍ ጎሎችን እያስቆጠሩ ያለበት ሁኔታ ነው የሚገኘው ማለት ነው። ይህም የዩናይትድ የአጥቂ መስመር ምን ያህል ደካማ እንደሆነና እድሳት እንደሚፈልግ በደንብ ማሳያ ተደርጎ ሊወሰድ የሚችል ነው። ስለዚህ አድማጮች፣ ምንድን ነው አሞሪም ያላቸው መፍትሄ የሚለው እሱን ስናይ ያላቸው አንዱ መፍትሄ በተጫዋቾቹ ማመን ነው። ሌላ ምንም አይነት አማራጭ ስለሌላቸው ማለት ነው። ባለፈው ክረምት የዝውውር መስኮት ላይ፣ በጥር የዝውውር መስኮት ላይ ማለት ነው፣ በተዘጋው አጥቂ ማስፈረም እያለባቸው ሳያስፈርሙ ቀርተዋል። በእርግጥ አማራጭ አጥተው አሊያም ደግሞ በጣም የተጫዋቾች ዋጋ ንረት ገጥሟቸው ሊሆን ይችላል እንደተወራው፣ ይሄን ማድረግ አልቻሉም። ስለዚህ ያላቸው አሁን ብቸኛ አማራጭ ሁለት ነው ሊሆን የሚችለው። በተጫዋቾቹ አምነው ትላንት በሰጡት press conference ላይ እንደተናገሩት ባሏቸው ሁለት አጥቂዎች ላይ እምነት እንዳላቸው በማሳየትና ተጫዋቾቹ እንዲሻሻሉ በመርዳት ጎል እንዲያስቆጥሩ፣ ወደ ጎል ማስቆጠር እንዲመለሱ ለማድረግ እንደሚጥሩ አስተያየታቸውን ሰጥተዋል። ሌላኛው የተናገሩት ግን ያው ከአካዳሚ ተጫዋቾችን ሊያሳድጉ እንደሚችሉና ይሄ ሁለተኛው አማራጫቸው ሊሆን እንደሚችል ጠቅሰዋል ማለት ነው። እንግዲህ ከታችኛው ቡድን አምጥተው የአጥቂ ባህሪ ያላቸውን ተጫዋቾች አሁን ከዋና ቡድን ጋር ቀላቅለው እያሰሯቸው እንደሆነ ልምምድ ይታወቃል። ቺዶ ኦቢ ማርቲንስን ጉዳይ እዚህ ጋር እንደ ምሳሌ ማንሳት እንችላለን ማለት ነው። ዩናይትድ በጣም ጥሩ የሆነ track ነው ያለው። ከታችኛው ታዳጊ ቡድን ተጫዋቾችን አጎልብቶ ለጥሩ ደረጃ በማብቃትና እውቅና እንዲያገኙ በማድረግ የሚታማ ቡድን አይደለም። ለምሳሌ ማርከስ ራሽፎርድን እዚህ ጋር ማንሳት እንችላለን እና ራሽፎርድ በዩናይትድ ቤት እድል እንዲያገኝ ግን አንዳንድ የተመቻቹለት ሁኔታዎች ነበሩ። ተጫዋቹም በወቅቱ እድለኛ እንዲሆን ያደረጉት ሁኔታዎች ማለት ነው። ለምሳሌ አምስት ያህል የዩናይትድ አጥቂዎች በወቅቱ ራሽፎርድ 2016 ላይ እድል ሲያገኝ ተጫዋቹ የአምስት አጥቂዎች ዩናይትድ ያጣበት ሁኔታ አለ። ያንን እድል ተጠቅሞ ነው ማለት ነው ራሱን ማሳየት የቻለው February 2016 እድሉን ከማግኘቱ በፊት። አንደኛ ምን ተከሰተ? ዋይኒ ሩኒ ጉዳት ገጠመው። ሌላው የተከሰተው ደግሞ ጀምስ ዊልሰን የተባለው የአካዳሚ አጥቂ እንደዚሁ ሁለት ጎል በመጀመሪያው ዩናይትድ ቡድን ውስጥ በመጀመሪያው ጨዋታውን አድርጎ ካስቆጠረ በኋላ ተጫዋቹ ወደ ብራይተን በውሰት ተሰጠ በወቅቱ ማለት ነው። ይሄም ለራሽፎርድ እንዲሰለፍ ሁለተኛ እድል አመቻቸለት ከሩኒ ጉዳት ውጭ ማለት ነው። ሌላኛው ከራሽፎርድ ቀጥሎ የመሰለፍ እድል ሊያገኝ ይችል የነበረው ተጫዋች አሽሊ ፍሌቸር ነው። ይሄም ተጫዋች እንደዚሁ የዝውውር መስኮቱ ከመዘጋቱ በፊት ለባርንስሌ በውሰት ተሰጠ ማለት ነው። ስለዚህ ሶስት መንገዶች ተጠረጉለት ለማርኮስ ራሽፎርድ በወቅቱ ማለት ነው። ሌላ ለማርከስ ራሽፎርድ መንገድ የጠረገ ክስተትም እንደዚሁ ተፈጠረ። ይሄ ነገር የሆነው መቼ ነው? ሚድ ጄላንድ የተባለ አንድ team ይገጥሙ ነበር በዩሮፓ ሊጉ ላይ ማለት ነው። ይህን team ከመግጠማቸው ከ3 ቀናት በፊት ደግሞ አንድ ጨዋታ ነበራቸው። በኤፍኤ ካፕ አምስተኛ ዙር ጨዋታ ላይ ሽሬውስበሪ ታውን የተባለ team መግጠም ነበረባቸው። ይህን ጨዋታ ሲያደርጉ ዊልኬን የተባለ የዩናይትድ የአጥቂ መስመር ተጫዋች በወቅቱ ተሰልፎ ነበረ። በዚህ ጨዋታ ላይ ተጫዋቹ አንግል ገጭቶበት በጣም ጥሩ እየተንቀሳቀሰ ሳለ ተጫዋቹ ጉዳት ይገጥመውና ከሜዳ ለቆ ተቀይሮ ይወጣል ማለት ነው። እና በዚህ ምክንያት እንግዲህ በዛ ምሽት ላይ ማርከስ ራሽፎርድ እድል የማግኘቱ ነገር በቀጣዩ ጨዋታ ላይ ከ3 ቀን በኋላ በሚደረገው ማለት ነው እርግጥ እየሆነ መጣ ማለት ነው። ስለዚህ በዚህ ጨዋታ ላይ ቢያንስ ራሽፎርድ ተቀይሮ ሊገባ የሚችልበት እድል እንደሚኖር በርካቶች ሲገምቱ ነበር። ያላቸው ብቸኛ አማራጭ ከአካዳሚ እሱን ማምጣት ስለነበረ ማለት ነው። ሚድ ጄላንድ ከተባለው team ጋር በዩሮፓ ሊግ ከመጫወታቸው በፊት ተጫዋቾች ያሟሙቁ ነበር። በወቅቱ ዩናይትድ የነበረው ብቸኛ አጥቂ ያንዴ ሮኒ ተጎድቷል አልኳችሁ፣ ሌሎችም ተጠባቂ የሆኑ የአካዳሚ ልጆች ጉዳት ደርሶባቸዋል። ስለዚህ ማርሲያል ነበር በወቅቱ የነበረው ዩናይትድ። ልምምድ በሚያደርጉበት ሰዓት ከጨዋታው በፊት እያሟሟቁ ማርሲያል ደግሞ ጉዳት ቢገጥመውና ማርሲያልም እንግዲህ ከጨዋታው ውጭ ይሆናል ማለት ነው። እንግዲህ በዚህ ሰዓት ነበር ዩናይትዶች ምንም አማራጭ ስላልነበራቸው በወቅቱ ለማርከስ ራሽፎርድ የመሰለፉን እድል የሰጡት ማለት ነው። እንግዲህ ማርከስ ራሽፎርድም በወቅቱ አላሳፈራቸውም። እነኛ አምስት የተጫዋቾች ጉዳቶች እና ከክለብ በውሰት መልቀቅ ምክንያትን በማድረግ ተጫዋቹ አጋጣሚውን እድሉን ተጠቀመና በዛ ትንሽ እድሜው በዛ ጨዋታ ላይ ጎል አስቆጠረ። ከእንደገና በአርሰናሉም ጨዋታ ላይ በ72 ሰዓታት ውስጥ ዩናይትዶች ያደረጉት ሁለት ትልልቅ ጨዋታ ነበር። በሁለቱ ጨዋታ ላይ ራሽፎርድ አራት ጎሎችን አስቆጠረ ማለት ነው። ከዛ በኋላ ያለው በሙሉ እንግዲህ ለማርከስ ራሽፎርድ ታሪክ ሆኖ የዩናይትድ ከአካዳሚው መጥቶ ብዙ ኳሶችን በማግባት legend የሆነ ተጫዋች መሆን ቻለ ማለት ነው። ስለዚህ አድማጮች፣ ይህን ሁሉ ያወራኋችሁ ነገር ለምንድን ነው? ከዩናይትድ አካዳሚ ቀጣዩን ራሽፎርድ የሚያገኙበት ጊዜ፣ ዩናይትዶች ብቁ አድርገው ለዋናው ቡድን የሚያስተዋውቁበት ጊዜ አሁን ነው የሚለውን ለመጠቆም ነው። ይህም የሆነበት ምክንያት ምንድን ነው? ቡድኑ በጥር የዝውውር መስኮት ላይ አሁን ተጫዋቾችን ማስፈረም አልቻለም። በአጥቂ መስመር ላይ የተመለከታችሁት ያሉት የአጥቂ መስመር ተጫዋቾችም ጎሎችን እያስቆጠሩላቸው ለዩናይትድ አይደለም። ከአካዳሚው ደግሞ በጣም senior ነው የተባሉት የታችኛው ቡድን የአጥቂ መስመር ተጫዋቾች ነበሩ ጎል የሚያስቆጥሩ። ለምሳሌ ጆ ሁግል የተባለ ተጫዋች ነበር። የተጫዋች ወደ ካርልስሌ ተብሎ የሚጠራ team በውሰት ተሰጠ። ከእንደገና ሁዊትሌ ተብሎ የሚጠራ ተጫዋች ነበር። ይሄ ተጫዋች ለዋልሳል በውሰት ተሰጠ ማለት ነው። እንግዲህ እነኚህ ሁለት የአጥቂ ተጫዋቾች በ League Two ቡድኖች ውስጥ በውሰት ተሰጡ ማለት ነው፣ እንዲጎለብቱ በዛ አሊያም ደግሞ ጥሩ የሚንቀሳቀሱ ከሆነ ለዩናይትድ ተሽጦ ገቢ እንዲያመጡ በሚል ነው ክለቡ የለቀቃቸው ማለት ነው። ስለዚህ አሁን ከታዳጊው ቡድን ውስጥ ዩናይትድ ያለው አንድ ትልቅ ተስፋ ያለው አማራጭ ተጫዋች ኦቢ ማርቲን ይሆናል ማለት ነው። ትላንትም ጋዜጠኞች ለዩናይትዱ አለቃ አሞሪም ስለዚህ ተጫዋች ጥያቄ አቀረቡላቸው። ኦቢ ማርቲንስን በተመለከተ ለቀረበላቸው ጥያቄ በጣም ጥሩ ስራዎችን እየሰራ ነው ሲሉ ምላሽ ሰጡ። ይሄ ተጫዋች እየተሻሻለ ነው ብለዋል። ምንም ጥያቄ የለውም ያሉት በታችኛው የዩናይትድ ታዳጊ ቡድን ውስጥ በመጫወት ላይ ይገኛል። በጣም ጥሩ ስራዎችን በመስራትም ላይ ያለ ተጫዋች ነው በሚል ነው የተናገሩት። ግን እዚህ ቦታ ላይ አሁን ሌሎች አጥቂዎች ወይም striker ኦች ስላሉን እዛ ቦታ ላይ እነኛን ተጫዋቾች መጀመሪያ በደንብ አሻሽለን መሞከር ይኖርብናል ሲሉ ነው ማለት ነው። በዛሬው ጨዋታ ላይ ኦቢ ማርቲን ላይጠቀሙበት የሚችሉበትን አስተያየት የተናገሩት። ምናልባት squad ውስጥ ሊካተት ይችላል፣ ስሙ ሊኖር ይችላል። ግን በዛሬው ጨዋታ ላይ ይሄ ተጫዋች የመሰለፍ እድሉ ጠባብ እንደሆነና በቀድሞ አጥቂዎቻቸው ይልቅ ሊጫወቱ እንደሚችሉ አሞሪም በዚህ መልኩ አስተያየት የሰጡት ማለት ነው። ስለዚህ በዛሬው ጨዋታ እንኳን ምንም የመሰለፍ እድል ባያገኝም ይሄ ተጫዋች ወደፊት በሚደረጉ ብዙ ጨዋታዎች ያሉት ዩናይትድ እንደምታውቁት የዩሮፓ ሊግ ጨዋታ አለ። ኤፍኤ ካፑም ጨዋታ የዛሬውን ጨዋታ የሚያሸንፉ ከሆነ ይኖራል። የፕሪሚየር ሊጉም መጪ ጨዋታዎች አሉ። እነኚህ ሁለት striker ኦች መሻሻል የማያሳዩ ከሆነ በደንብ በ team ውስጥ step up አድርጎ አሁን ከዋናው ቡድን ጋር ልምምድ እየሰራ የሚገኘው ይሄ የ17 ዓመት ታዳጊ ተጫዋች ልክ ራሽፎርድ በዩናይትድ ቤት ከመምጣቱ በፊት የነበሩትን ክፍተቶች እና ጉዳቶች ተጠቅሞ በቡድን ውስጥ ራሱን እንዳሳየው ሁሉ ይህም ተጫዋች ራሱን ሊያሳይ የሚችልበት እድል ሰፊ ነው ማለት ነው። ባለፈው season ወደ ዩናይትድ ከመምጣቱ በፊት ተጫዋቹ በአርሰናል ታችኛው ቡድን ተአምር ሰርቶ የመጣ ተጫዋች ነው። የአርሰናል under 16 ሊቨርፑልን 14-3 ባሸነፉበት ጨዋታ ላይ 10 ጎል ሁሉ ማስቆጠር የቻለ ልጅ ነው። የሚያስገርመው ለዩናይትድ በፈረመ በመጀመሪያ ጨዋታው በ14 ደቂቃ ውስጥ ደግሞ ባለፈው October ላይ ሃትሪክ መስራት የቻለ ልጅ ነው ማለት ነው። አሁን ከዩናይትድ ዋና ቡድን ጋር ልምምዱን እያደረገ ይገኛል። ሁላችንም የመጀመሪያ ጨዋታውን አድርጎ ይህን ተጫዋች ማየት ብንመኝም ግን አሞሪም ትላንት እንደተናገሩት ዛሬ እድሉን የሚሰጡት ወይንም የሚያሰልፉት አይመስልም። ግን የሚፈጠረውን አብረን የምናይ ነው የሚሆነው። አርሰናሎች ይህን ተጫዋች ለዩናይትድ የለቀቅነው ተጫዋቹ ከፍተኛ የሆነ የኮንትራት ክፍያ ስለጠየቀን ነው ብለዋል። ሌላው ደግሞ ተጫዋቹ በዋናው ቡድን ውስጥ እንደምናሰልፈው የመጫወት እድል እንድንሰጠው ማረጋገጫ ጠየቀን። በዚህ ምክንያት ይሄን ማድረግ ስላልቻለን ተጫዋቹን በዩናይትድ ተነጥቀናል የሚል አስተያየት ሰጥተዋል ማለት ነው። ፋብሪሲዮ ሮማኖም ትላንት በዚህ ተጫዋች ዙሪያ አስተያየቱን ሰጥቶ ነበረ። እሱ እንደተናገረው ከሆነ ለጊቭሚ ስፖርት ማንቸስተር ዩናይትዶች ሁሌም ቢሆን ቺዶን የሚያዩት የወደፊቱ የዋና ቡድን አባል እንደሚሆንና እጅግ ወሳኝ ተጫዋቻቸው እንደሚሆን ነው የሚያስቡት ብሏል። ምናልባት ተጫዋቹ አሁን ዩናይትዶች ካለባቸው የአጥቂ መስመር ችግር አንጻር አሞሪም የመሰለፍ እድል ሰጥተውት ተጫዋቹን ተሰልፎ ባየው ግን አያስገርመኝም። ነገር ግን አሁን ባለኝ መረጃ መሰረት አሞሪም ይሄን ስለማድረጋቸው ማረጋገጫ የለኝም በሚል ነው ፋብሪሲዮ ሮማኖም ስለዚህ ተጫዋች አስተያየቱን በዚህ መልኩ የሰጠው። ወደ ተለያዩ ዜናዎች ደግሞ እንለፍ አድማጮች። ትላንት በርካታ መረጃዎች ወጥተዋል። ከዩናይትድ ቅድመ ዝውውር ጋር በተያያዘ ከአንዳንድ ተጫዋቾች በተለይም ከአጥቂ መስመር የክለቡ እቅድና ሊያስፈርሟቸው አሰቧቸው ስለተባሉ ተጫዋቾች ማለት ነው። ቅድም ስለ ዩናይትድ አጥቂ መስመር ችግር ብዙ አውርተናል። ለዛም የግድ መፍትሄ እንደሚያስፈልጋቸው ግልጽ ነው። ከእንደኛ መፍትሄ ብለው ከያዙት ነገር መካከል አንዱ ሆይለንድን መሸጥ እንደሆነ በትላንት ጋዜጦች በስፋት ተወርቷል ማለት ነው። ይህ ዴንማርካዊ በኦልድ ትራፎርድ እየተቸገረ ይገኛል። ስለዚህ ጉዳይ ብዙ አንልም አድማጮች፣ ብዙ መረጃዎችን ከዚህ በፊት ስላየን ማለት ነው። አሁን ዩናይትዶች ተጫዋቹን ሊሸጡት እንደሚችሉ ነው ግን መረጃዎች እየወጡ ያሉት። 73 ያህል ጨዋታዎችን አድርጎ 23 ጎሎችን ነው ተጫዋቹ ያስቆጠረው። በእርግጥ በኤሮፓ ሊጉ በጣም ጥሩ እየሰራ ነው። ፕሪሚየር ሊጉን ግን ተጫዋቹ በጥሩ ሁኔታ የተቀበለው አይመስልም። ጎሎችን እያስቆጠረላቸው በፕሪሚየር ሊግ ካለመሆኑ ጋር ተያይዞ ማለት ነው። የአሞሪም አጨዋወትም ሊሆን ይችላል ተጫዋቹ ላይ ከፍተኛ ተጽዕኖ ያሳደረበት። በእርግጥ ጥሩ skill አለው ይሄ ልጅ። ነገር ግን ይሄ ብቸኛ አጥቂ ሆኖ እዛ ቦታ ላይ support የማይሰጡት ከሆነ ዩናይትድ ተጫዋቾች ተጫዋቹ ጎል ለማስቆጠር ይበልጥ የሚቸገር ነው የሚሆነው። አሁንም ያ ነው በ22 ዓመቱ አጥቂ ላይ እየሆነ እየተከሰተ ያለው ማለት ነው። በቂ የሆነ ድጋፍ ከዩናይትድ ተጫዋቾች በዙሪያው እየተሰጠው አይደለም። ይህን ተጫዋች ብቃት የተመለከቱ አንዳንድ ክለቦች ግን ሊያስፈርሙት ከወዲሁ ይፈልጋሉ ተብሎ ተነግሯል። ዌስትሃም ዩናይትዶች አንደኛው ናቸው። ለዚህ ተጫዋች ዝውውር ክረምት ላይ ምናልባት 40 ሚሊዮን ፓውንድ ያቀርባሉ ተብሎ ስማቸው እየተነሳ ያለው የጣሊያን ክለቦችም እንደሚፈልጉት ይታወቃል። ናፖሊን ጨምሮ ጁቬንትስም ተጫዋቹን በጣም በቅርበት እየተከታተሉት ነው የሚል መረጃ ነው ከሆይላንድ ጋር በተያያዘ የወጣው። ሌላው ትላንት ከተሰሙ ዜናዎች ውስጥ የራትክሊፍን የተመለከተ መረጃ ነው። እኚህ የዩናይትድ አዲስ ከፊል ባለቤት ሃሪ ኬንን ያደንቁታል የሚል መረጃ ነው ትላንት የወጣው። ይሄ ተጫዋች ለዩናይትድ ፈርሞ በዩናይትድ ማሊያ የአጥቂውን መስመር እንዲመራ ፍላጎት ወይም ህልም አላቸው ተብሎም ተገልጿል። በሃሪ ኬን ኮንትራት የባየር ሙኒክ ውስጥ ደግሞ እጅግ ድብቅ የሆነ ልዩ የሆነ አንቀጽ አለ ሲል ፋብሪሲዮ ሮማኖ ትላንት ዘግቧል። ይሄ አንቀጽ ግን activate ሊሆን የሚችለው በ2026 ነው ያለው ፋብሪሲዮ ሮማኖ። ይሄ ልዩ የሆነ አንቀጽ release clause ተብሎ ነው የሚጠራው። እሱ እንዳለው ከሆነ ይሄ ልዩ የመልቀቂያ ክለቡን የሚለቅበት አንቀጽ ተብሎ ሊተረጎም ይችላል። አድማጮች፣ በእርግጥ በቀጥታ ከፋብሪሲዮ አይደለም ዜና የመጣው፣ ከጀርመኑ ታማኝ ጋዜጣ ቢልድ ነው። ከዛ ቴሌግራፍ ጋዜጣም ይሄን አጠናክሮ ዘግቦታል። ይሄ ኮንትራት ልዩ ኮንትራት activate መሆን የሚችለው በ January ወር ላይ ነው። በ January 2026 ላይ በቀጣይ ማለት ነው። እና በዛ ወቅት ሃሪ ኬንን በግድ መልቀቅ የሚችሉበት አማራጭ ነው ማለት ነው የቀረበው ሙኒኮች። 65 ሚሊዮን ዩሮ እዛ ላይ ሰፍሯል። ይሄ ገንዘብ የሚቀርብ ከሆነ ተጫዋቹን ሊለቁት ይገደዳሉ ማለት ነው። ግን ሌላው ለየት ያለ የተቀመጠው አንቀጽ ምንድን ነው? ቶተንሃሞች የትኛውም የፕሪሚየር ሊግ ትልቅ ክለብ ይሄንን ገንዘብ ከፍሎ ተጫዋቹን መውሰድ የሚፈልግ ከሆነና ቶተንሃሞችም ሃሪ ኬንን መመለስ የሚፈልጉ ከሆነ ይሄን ገንዘብ ከፍለው ተጫዋቹን የማምጣት ተቀዳሚ አማራጭነት ቀርቦላቸዋል ማለት ነው። ተቀዳሚ እድል የሚያገኙበትን አማራጭ ነው ማለት ነው ቶተንሃሞች ያመቻቹት ማለት ነው። ስለዚህ ነገሮች የሚወሰኑት ያው በዩናይትድ ፍላጎት ብቻ አይደለም። በእርግጥ ሃሪ ኬን አሁን ተመልሶ በፕሪሚየር ሊግ ሊጫወት የሚችልበት እድል አለ። ነገር ግን ቶተንሃሞችም በዚህ ዝውውሩ ላይ እጃቸው አለበት፣ ሊወስኑ ይችላል ተብሎ ተገልጿል ማለት ነው። ሃሪ ኬን በባየር ሙኒክ ግን ለጊዜውም ቢሆን ደስተኛ ነው ተብሏል። ክለቡን ለመልቀቅ እስካሁን ድረስ ምንም አይነት ሀሳብ የለውም። ምናልባት በቅርቡ ተጫዋቹን ሀሳቡን ካልቀየረ በስተቀር በሚል ነው የተነገረው። በጀርመኑ team መጫወት ከጀመረ በኋላ 55 ጎሎችን ማስቆጠር ችሏል። ለምሳሌ በ2023/24 season ኬን ያስቆጠራቸው አጠቃላይ ጎሎች 36 ነበሩ። ተጫዋቹ በዚህ season ም በቡንደስሊጋ ጎሎችን ማስቆጠሩን ቀጥሎ አሁን በድምሩ 55 ጎል ለሙኒክ በሁሉም ውድድሮች ማስቆጠር ችሏል ማለት ነው። ሌላው አድማጮች፣ ሁለት ተጨማሪ ዜናዎች ልንገራችሁ ከዝውውር መረጃዎች ጋር በተያያዘ። አንድ ስሙ የተነሳ የዩናይትድ የዝውውር ኢላማ የሆነ ተጫዋች ቪክቶር ጊዮኬሬስ ተብሎ የሚጠራው የስፖርቲንግ ሊዝበን የአጥቂ መስመር ተጫዋች ነው። ይህን ተጫዋች ለማስፈረም ዩናይትዶች በክረምት የዝውውር መስኮት ላይ እስከ 60 ሚሊየን ፓውንድ ሂሳብ ያቀርባሉ ተብሎ ተነግሯል። ብዙ ጋዜጦች ነው ይሄን ትላንት ሲዘግቡት የዋሉት። ስፖርቲንግ ሊዝበኖች ከዚህ በፊት ሲጠይቁበት ከነበረው ገንዘብ ቀንሰው ነው ተጫዋቹን ለመሸጥ ዝግጁ የሆኑት ተብሎ ተነግሯል። አሞሪም ይሄ ተጫዋችን በጣም እንደሚያውቁት፣ ቅርበት እንዳላቸው ምንም ጥያቄ የለውም። ስፖርቲንግ ሊዝበንን በሚያሰለጥኑበት ወቅት ተጫዋቹ በአሞሪም ስር ነው ጎልቶ ማበብ የቻለው እና በርካታ ጎሎችን ማስቆጠር የቻለው፣ ግን ዩናይትዶች በቀላሉ ላያገኙት ይችላሉ ተብሏል። አርሰናል ተጫዋቹን ይፈልገዋል። ባየር ሙኒክም የተጫዋቹ ፈላጊ ነው ተብሏል። ምናልባት ሃሪ ኬን ይለቃል ብለው ስለሚጠብቁ ማለት ነው። እንደዚሁም አርሰናሎች የአጥቂ መስመር ችግር አለባቸው። ያንን ለመቅረፍ ቪቶር ጎኬሬስን እንደ አማራጭ አድርገው እንደያዙት ነው የተገለጸው። ተጫዋቹ ግን ከአሞሪም ጋር ባለው ቅርበት ምክንያት ወደ ዩናይትድ ሊያመራ የሚችልበት እድል ሰፊ እንደሆነና ወደዛ ሊያመራ እንደሚችል ብዙዎች እየዘገቡ ይገኛሉ። ተጫዋቹ በኮቬንተሪ ሲቲ ሲጫወት የምናውቀው የነበረው 21 ጎሎችን እዛ አስቆጠረ። ከዛ በኋላ በ2023/24 season ነው ተጫዋቹ 22 ጎሎችን ወደ አስቆጠረበት ስፖርቲንግ ሊዝበን ያመራው፣ ከኮቨንተሪ ሲቲ ማለት ነው። ከዛ በኔሽንስ ሊግ ጨዋታዎች ላይ ለስዊድን ስድስት ጨዋታዎችን አድርጎ ዘጠኝ ጎሎችን አስቆጥሯል። በሻምፒዮንስ ሊግ በስድስት ጨዋታ ስድስት ጎል አስቆጥሯል። በእንግሊዝ የመጫወት ልምድ ያለው፣ ዩናይትዶች ቢያገኙት በደንብ ሊጠቅማቸው የሚችል ተጫዋች ነው። አሁንም ስሙ ከዩናይትድ ጋር ተያይዟል። ሌላው የተነሳው የኩኒሃ ጉዳይ ነው። 62 ሚሊዮን ፓውንድ ውል ማፍረሻ ሂሳብ አስቀምጦ አዲስ ኮንትራት ፈርሟል። ይሄ ተጫዋች በወልቭስ ቤት በጣም አስደናቂ እንቅስቃሴ በማድረግ ላይ የሚገኝ፣ አርሰናልን ጨምሮ ብዙ ክለቦች የሚፈልጉት ተጫዋች ነው። ማቲያስ ኩኒሃ በዩናይትድ የዝውውር ራዳር ውስጥ ገብቷል። ምንም እንኳን አዲስ ኮንትራት በወልቭስ ቤት ቢፈርምም ተጫዋቹ ወደ ትልቅ ክለብ ማምራት ይፈልጋል ተብሎ ተነግሯል። ሌላው የክሪስታል ፓላሱ አጥቂ ነው። ማቴታ በጣም ምርጥ ብቃት ላይ ነው ዘንድሮ የሚገኘው። እንደምታውቁት ዩናይትዶች ላይ ባለፈው በኦልድ ትራፎርድ ሁለት ጎሎችን እንዳስቆጠረም ይታወቃል። ይህንንም ተጫዋች ዩናይትዶች በ list ይዘውታል ተብሏል። አስቶን ቪላ፣ በርንመዝ፣ ቼልሲ እና ኒውካስል ዩናይትድ፣ ኖቲንግሃም ፎረስት እና ዌስትሃም ዩናይትድ ከዩናይትድ ውጪ ተጫዋቹን የሚፈልጉ ሌሎች ክለቦች ናቸው ተብለው ነው ስማቸው የተጠቀሰው። እንግዲህ ማቴታ በዚህ season በተለይ በጣም ጥሩ ተጫዋች መሆኑን አሳይቷል። ጥሩ አጥቂ መሆኑን አሳይቷል። በርካታ ጎሎችን ለፓላሶች በማስቆጠር ላይ የሚገኝ ነው። ከፕሪሚየር ሊጉ top አስቆጣሪዎች መካከል አንደኛው ነው። ተጫዋቹ በፕሪሚየር ሊጉ እስካሁን ድረስ 34 ጎሎችን ማስቆጠር ችሏል። ይሄ ተጫዋች በዩናይትድ የዝውውር ራዳር ውስጥ የገባ ተጫዋች እንደሆነ ነው በርካታ ዘገቦች እየጠቆሙ የሚገኙት። ሌላው አድማጮች፣ የመጨረሻ መረጃ ላርግላችሁና የፖል ፖግባን ጉዳይ እናንሳ። ሰሞኑን የፖግባ ወደ ዩናይትድ መመለስ ብዙ ነገር ሲወራበት እንደነበር ይታወቃል። መረጃውን እኛም አድርሰናቸዋል አድማጮች። የፖግባ የዩናይትድ ዝውውር አሁን ብዙ እንዲራገብ የሆነበት አንዱ ምክንያት ተጫዋቹ ያችን ምስል ከለጠፈ በኋላ ነው። ከአማድ ዲያሎ ጋር ያለችዋን ማለት ነው። ብዙ ጭምጭምታ ወሬዎች እንዲወሩበት ያደረገው ከራሱ በተነሳ ነገር ነው ማለት ነው እንጂ ብዙ በጣም የተጨበጡ መረጃዎች ተጫዋቹ ወደ ዩናይትድ ቡድን መጥቶ በ free agent ነት ሊፈርም የሚችልበት እድል ቢኖርም ግን የተረጋገጠ ነው ወይንም የተቃረበ ነው የሚያስብል ጠንከር ያለ ንግግር በፖግባ ወኪሎች እና በዩናይትዶች መካከል እየተደረገ እንዳልሆነ ነው መረጃዎች እየጠቆሙ ያሉት። ትላንት ደግሞ አዲስ ነገር ወጥቷል። የጣሊያኑ ፉት መርካቶ ጋዜጣ ፖግባ የሌሎች ሊጎችን እያማተረ ነው ብሎ መረጃ ይዞ ወጥቷል።
አሁን እንግሊዝ ፕሪሚየር ሊግ የዝውውር ተዘግተዋል። እንደምታውቁት ትልልቅ ሊጎች ተዘግተዋል። ነገር ግን እስካሁን ድረስ ክፍት የሆኑ ደግሞ ሊጎች አሉ፣ ተጫዋች ማዘዋወር የሚችሉ። ለምሳሌ የአሜሪካው ሜጀር ሊግ ሶከር ክፍት ነው። የቱርኩም እንደዚሁ ሱፐር ሊግ ክፍት ነው። የብራዚልም ሊጎች ተጫዋችን ማምጣት ይችላሉ ከአውሮፓ። እና ፖል ፖግባ ከነኚህ ሊጎች ውስጥ ለአንዱ ቡድን ፈርሞ በዛ ቡድን ቢያንስ እስከ season ኡ መጨረሻ ድረስ በመጫወት ብቃቱን በመመለስ ለፈረንሳይ ብሔራዊ ቡድን ተመልሶ ተጠርቶ የመጫወት ህልሙን ለማሳካት ይፈልጋል። በዛውም ደግሞ በክረምት የዝውውር መስኮት ላይ በጣም አጭር ውል ተፈራርሞ ነው እንግዲህ እስከ season ኡ መጠናቀቂያ ለነኚህ ሀገር ቲሞች ለመፈረም አስቧል የተባለው። ብቃቱን በእነኚህ ቲሞች ውስጥ ካሳየ በኋላ ግን ወደ ትልልቅ የአውሮፓ ቡድኖች ደግሞ ክረምት ላይ ለመደራደርና ተጫዋቹ የሚፈልገውን ውል አግኝቶ ለመመለስ አቅዶ ይገኛል ተብሎ የተገለጸው ማለት ነው። እንግዲህ ፖግባ አሁን ቅጣቱን ጨርሶ በግሉ ልምምድ እያደረገ ነው የሚገኘው። አሁን ሙሉ ለሙሉ free agent ነው። ስለዚህ ከየትኛውም ክለብ ጋር ተደራድሮ ተጫዋቹ በግሉ መፈረም እና ለፈለገው ክለብ መጫወት የሚችልበት ሁኔታ አለ። ወደ ዩናይትድ መምጣቱ ግን የሚሆን አይመስልም፣ ቢያንስ እስከዚህ የ season መጠናቀቂያ ድረስ ማለት ነው። አድማጮች፣ እንግዲህ ለዛሬ ያስኩላችሁ መረጃዎች እነኝህን ይመስሉ ነበር። አብራችሁኝ ስለነበራችሁ እንዲሁም በበጎ አስተያየቶቻችሁ ሁሌም ከጎናችን ስለሆናችሁ፣ like በማድረግም ስለምታበረታቱን እያመሰገንኩ የዛሬውን ዜና በዚሁ ጨረስኩ። ነገ እንገናኛለን። ሰላም ሁኑ። Bye bye።